ቆሻሻ ህዝቦች አይደለንም። የዱባይ መንግስት እሰራለሁ ብሎ ደብዳቤ ጽፈንለታል፣ መልስ አልሰጠም። የሳውዲ መንግስት መሊክ ሰልማን 75,000 ሚሊዮን አስቀምጧል፣ ጻፉልን ብለው ጽፈንላቸው ይኸው ከ6 ወር በላይ ነው፣ መልስ አልተገኘም። እኛ ዘንዳ የገባ አንድ ብር የለም። ግን በአገራችን ነጋዴዎች፣ በአገራችን ሀብታሞች ተባብረን አሁን በቅርብ መስጊዱን እንደምንሰራው ወስነን ቆርጠናል። ደስ ይበላችሁ እንላለን። ሌላው 144,000 ካሬ ሜትር ለኢድ የተሰጠነውን ችላ በማለት ያስወሰደው አካል አስወስደውታል። አልፋ የሚባል ህንፃ ነበር። እኔ መጅሊስ ትገባ የእጅ ጽሑፍ ብቻ ነው ያለው። የማብራት የለ፣ ውል የለ፣ መስሪያ ቤት አልገባ። ተቀበሌ ጀምሬ መዘጋጃ አድርሼ ካርታ ያወጣሁለት እኔ ነኝ። ካርታ ተወጣሁ በኋላ የሆነ ሆኗል። አሁንም በመስጂዱ አካባቢ እዛው ተጎራባች 10,000 ካሬ ሜትር ተሰጥተናል። 4,000 ጨምሩልን እያልን በጥየቃ ላይ ነን። ስለዚህ ክልል 14 መስተዳደርን በሙስሊሙ ስም ከፍ ያለ ምስጋና ላቀርብለት እወዳለሁ። ጠቅላይ ሚኒስቴራችን እንዲሁም ተሳቸው በታች ያሉ መሪዎቻችን በመልካም በእኩልነት አስተያየት ሙስሊሙን በማክበር፣ ክርስቲያኑን በማክበር፣ በዓሉን በማክበር አብረውን እየተሳተፉ ይገኛሉ። በቤተ መንግስት ረመዷን እያፈጠርን ነው። አዛን እያረግን ነው። ጀማዓ እየሰገድን ነው። ባለስልጣኑ ሁላ እያስፈጠረ ነው። ይሄ በእኛ ወቅት ያየነው የእኛ እድል እንጂ አባቶቻችን ቅድመ አያቶቻችን ያላዩት ያልገመቱት የማይታሰብ ተግባር ስለሆነ ለመሪዎቻችን ሙሉ ጤናና ረዥም ሀያት እንመኝላቸዋለን። አላህ ያቆይልን እንላለን። ሌላው እንግዲህ አላስረዝምባችሁም። ሁልጊዜ እናወራለን፣ ሁልጊዜ እንናገራለን። እስበሳችን አንጋደል፣ ንጹሐን ደም አይፍሰስ፣ ሰው አይፈናቀል፣ አንዱ አንዱን አይዝረፍ። ይሄ የሰው ጠባይ አይደለም፣ የእንስሳ ጠባይ ነው። እንስሳ እንኳ አውሬ እንኳ ጎሳውን አይበላም፣ ሌላውን ነው የሚበላው። የሰው ጠባይነት ጠፍቶ የአውሬ ጠባይ እየመጣ ነውና ይህንን ወደ አባረን ወደ ሰውነት ጠባይ እንመለስ እያልን ነው። መልካም ዒድ አላህ ያድርግልን። እንኳን ደስ ያላችሁ፣ እንኳን ደስ ያለን። አንድነቱን እውነት ያርገው፣ ሰላሙን እውነት ያርገው፣ ልማቱን እውነት ያርገው፣ እድገቱን እውነት ያርገው እላለሁ። ወሰላሙ አለይኩም ወረህመቱላሂ ተዓላ ወበረካቱ።
الله أكبر، الله أكبر، الله أكبر، لا إله إلا الله، الله أكبر، ولله الحمد.